አንድ ሰው ሚስቱ ጂኒ እንደያዘው ሲያደርጋት ጂኒ ሳይዛት አይቀርም ይልና እንዲቀራባት ወደ አንድ ሼህ ይዟት ይመጣል። ከተቀራባት በኋላ ጂኒው ለመውጣት ዝግጁ እንደሆነና ለመውጣት ግን አንድ መስፈርት እንዳለው ይናገራል። ካለ መስፈርት ነው መውጣት ያለብህ በማለት ሼሁ ያስተባብላሉ። ጂኒውም እስቲ አንዴ መስፈርቱን ስማኝ አለ። ሼሁም በል እስኪ ተናገር አሉት። ጂኒው እወጣና በቀጥታ ባሏ ውስጥ እገባለሁ አለ። ባልየው ይህን ሲሰማ በድንጋጤ ብድግ ይልና በፍጹም አይሆንም፣ በፍጹም አይሆንም ይላል። ጂኒውም ለምን በሱ አካል ልገባ እንደፈለግኩ ታውቃለህ አለ ወደ ሸዩ እያየ። ሸዩ ለምንድን ነው አሉት። ጂኒው ሰላት አይሰግድም አላቸው። ሸዩም ወደ ባልየው ዞረው ጂኒው ባለው ትስማማለህ አሉት። ባል በፍጹም እንደማይስማማ ተናገረ። ሸዩም በመጨረሻ ለጂኒው በቃ እንግዲያው ከሴቷ ውጣና ከቤታቸው አቅራቢያ ሁን፣ ሰላት የማይሰግድ ከሆነ ግን ትገባበታለህ የሚል ሐሳብ አቀረበለት። ጂኒውም ተስማማ። ከጊዜያት በኋላ ሴቲቱ ሼሁን ለማመስገን ደወለች። ሼሁም ስለ ባሏ ሁኔታ ጠየቃት። ሚስትም የመስጂድ በር የሚከፍተው እሱ ነው፣ አንዲት እንኳ ሰላት አምልጠው አታውቅም አለች በደስታ ድምፅ። የሚገርመው ሚስት ሲጀመርም ጂኒ አልያዛትም ነበር። ባሏ ሰላት ስለማይሰግድ ጂኒ እንደያዘው ሰው መስላ ባሏ ሰጋጅ እንዲሆን ከሸዩ ጋር ተነጋግረው የፈጠሩት ዘዴ ነበር። በዱንያም በአኺራም ለባሏ ቅጣትን የምትፈራለት ባሏን ከልቧ የምትወድ ምርጥ ሴት ማለት እቺ ሴት ናት። ወደ መልካም ነገር ያመላከተ ሰው የሰራውን ሰው ያህል አጅር ያገኛል እንዲል።